መስሎ ደም የሚመልስ፣ የጠላውን እያሳደደ የሚገል፣ ገበሬውን የሚገል፣ ከገበያ ሲመጣ የሚደፋ፣ ገንዘብ አምጣ ብሎ የሚያስር፣ ከእስር ቤት የወጣ ዱርዬ፣ ከተማ ዱርዬ ተጠራቅመውን ፋኖን እያስጠላው ህዝቡ አሁን ፋኖ ይጥፋልን እያለ። ምስጌ ብራምባር ጤና ይስጥልኝ።
ሜት ላይ እንዴት ነህ? እንዴት አደርክ? እንዴት ዋልክልኝ?
ሰላም፣ እንኳን ደህና መጣ። ይሄ የምናገረው ነገር ትክክል አይደለም እንደ ምስጌ?
እንዴ እንዴ እንዴ፣ በትክክል ነው እንጂ ሞጣዬ፣ በጣም ትክክል የኔ ጌታ።
አንተ መሬት ላይ ያለ አማራ ነህ። የምናገረው ነገር ነው አይደል እየሆነ ያለ።
በጣም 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 በጣም።
ገበሬውን ተመልከት። ገበሬው ገበያ ውሎ ሲመጣ ያለ መረጃ ልትሰጥ ሂደህ ነው ብሎ በጥይት ገበሬውን እኮ ነው ባዶ እግሩ የሚሄደውን አማራ።
ወንድሜ አንተ እኮ
ታዲያ ለየትኛው ነው የምንታገለው?
በጣም።
ተመልከት፣ የዋናውን ትግል ፋኖ ገደሉት። እነ ዘመድኩን ገቡበት፣ አብይ ገባበት፣ ብአዴን ገባበት፣ ትግሬዎች ኤርትራያኖች ገቡበት። አሁን ደግሞ ከእስር ቤት የተፈታው ወሮ በላ ፋኖ ነው በሚል ለገንዘብ ስብሰባ ለመበቀል ጠቅላላ የመንግስት ሰራተኛ አይወጣም አይገባም። መንግስት ሰራተኛው ከየት ይሁን? ብልጽግና ለፋኖ መረጃ ሰጣለ ይለዋል። ፋኖ ደግሞ ለመንግስት ሰጠዋለ ይላል። ተመልከት፣ አሁን ፋኖን ድጋፍ አግኝቶ የነበረው በቃ ፋኖ አያስፈልግንም እኮ እየተባለ ነው። ምክንያቱም ሰው ገብቶ መውጣት አልቻለም። ወሮ በላው በፋኖ ትግል ገባበት። ስለዚህ የፋኖ መሪዎች እርምጃ መውሰድ የለባቸውም ብለህ ታስባለህ?
በጣም በትክክል ወንድም አለ፣ የምትናገረው ነገር ሁሉ ትክክል ነው ሞጣዬ። በጣም መሬት ላይ ያለነው እኛ ነን እያየን ያለነው ሁሉን ነገር እና የምትናገራቸው ነገሮች ሁሉ ቁም ነገር ናቸው። አንተ ቀድመህ ስለነቃህ ነው። አሁን አንተን የሚከተል የነቃ በጣም ብዙ ወጣት አለ። በየገጠሩ ብትሄድ በሚገርም ሞጣ ምን አለ ትላንትና ሞጣ ገብቶ ነበር ምን አለ የሚል ወጣት ነው ያለው የተፈጠረው፣ አንተን የሚከተል አንቂውን የሚከተል ማለት ነው። ስለዚህ ሁሉም ሰው በአሁኑ ሰዓት ነቅቷል። ወዴት መሄድ እንዳለበት የሚያውቅ ህዝብ ነው ያለው በአሁኑ ሰዓት። እና እንደናንተ አይነት አንቂዎች ነው የሚፈለገው። ወንድሜ ክበርልኝ፣ ጤናና እድሜ ይስጥልኝ ወንድም አለም።
አመሰግናለሁ። ምስጌ ብራምባር ነው፣ ተከተሉት። እሱንም መርዳት አለብን። አንድ ቀን እንደተዋቸው። ቀጥይ። ሰላም ብርጅስቶን።
ሰላም ሞጣችን አላየውም።
ሰው እስከሚገባ ተዋቸው አዳነን እስከምንረዳው ሰው እስከሚገባ ነው።
አዎ፣
By the way የገንዘብ ስብሰባ ለእሱ ያልጀመርኩ ሰው ይግባ፣ ሰው እንዲገባ ፖለቲካ ንቃተ ህሊና የጎደለው ህዝብ አሁን ምን እየሆነ የፋኖ ትግል ለምን እንደተዳከመ ንገሪኝ።
ችግር የለውም።
በምን ምክንያት በሰርጎ ገቦች እንደተጠለፈ። አሁን እኮ በነዘመድኩን አይነት ኦሮሞዎች ይኸውልሽ፣ አንደኛ ፋኖ ሚስጥር ወጥቷል። ሁለተኛ ዓላማቸው ታውቋል። ምን እያሰቡ እንዳለ ዘመድኩን መረጃቸዋል። ሁለተኛ እንዲሻክሩ አድርጓል። ሶስተኛ ገንዘቡን ዘርፎበታል። አራተኛ አሰልሎ በትነውታል። ዛሬ ደግሞ ወጥቶ እየተሳደበ ነው። ተመልከች። አሁን ደግሞ ከየእስር ቤቱ የወጣው ወንበዴ በአማራ ስም በፋኖ ስም ገብቶ ያግታል፣ ይገላል፣ ከመንግስት ጋር ነው ይላል፣ ይመታል። በቃ ዝም ብሎ ስርዓት አልበኝነት ተፈጥሮ እውነተኛው ፋኖ የት እንዳለ አይታወቅም። ወንበዴና ዘራፊው ገዳዩ በዋናው ፋኖ እየተጠቀመ አማራ ደግሞ ፋኖን እየጠላ ነው። ትግሉ ሀዲዱን ስቷል ብለን ነበር። አቶ አያሌው መንገሻ እንዳሉት ትግሉ ሀዲዱን ስቷል ነው ያሉት። የማይረባ አካሄድ ነው ነው ያሉ እኮ እሳቸው ቀድሞ የዛሬ ዓመት ከምናምን ትግሉ መስመሩን ስቷል ነው ያሉት። ቀጥይ እስኪ።
አዎ እንግዲህ እሳቸው ነብይ ናቸው ልበል ወይም ምን እንደምል አላቅም። ያሉት ነው የሆነው። ሞጣ ያው እነሱም ተሰብስበው 4 ኪሎ እንዳልኩ ኢንሳ፣ መከላከያ፣ የፖለቲካ ድርጅት መሪዎች እና የድርጅት መሪዎች ራሱ የፖሊስ አዛዦች ተሰብስበው ያሉት የተወያዩትን ነው መሬት አውርደው በነ ዘመድኩን በቀለ በኩል በነ መሳይ መኮንን ያንን already አሁን እኮ ዘመድኩን mission ኑን ጨርሷል። ለዛ እኮ ነው ወጥቶ የሚደነፋው። ገደል እንዳስገባን አለ እኮ። እኔ የተከታተ ጎጃምን ሽሩሩ ብዬ ፀጉሩን እያሸው ሌላውን መታውት አለ። ገብቷል። ጎጄን ቀስዬ ፀጉሩን እየዳበስኩ ማሳጅ እያደረግኩኝ እሱን በኋላ ላስ ልበላው እራት ልበላው ተዘጋጅቻለሁ አለ። ለእራት ተዘጋጅቼ ግን ሌላውን ቁርስና ምሳ ከበላው በኋላ የመጨረሻ ጎጃምን እራት አረኩት። አልወጣም ከጎጃም ገና ድባቅ መታለሁ ብሏል። እንግዲህ ይህንን እየሰማ ነው አማራ የሚከተለው። አሁን ሚዲያ መጣለሁ። እኔ ይገርመኛል። የእሱ ሚዲያ ከዚህ በፊት ምን ሰራ ብሎ መገምገም የማይችል ህዝብ እኮ ነው ያለ። በጣም እኮ ከባድ ፈተና ነው የገጠመን። የጠላቶቻችን ጥንካሬ ሳይሆን የእኛ መዝረክረክ ነው። የእኛ ድድብና ለመረጃ ዋጋ ለመስጠት አለመደማመጥ፣ አለመናበብ ነው የዚህ ሁሉ ውርደት።
የሚያሳዝነው ግን ይህን ሁሉ መከራ መከራ ሰቆቃ የሚያስተናግደው አርሶ አደሩና የአርሶ አደሩ ሚስት አንዲት ቀን ንጹህ ውሃ ጠጥታ ማታቅ፣ ማንም እንደሚመራት ማታቅ፣ እየጎለጎለች መሬት እየገፋች ነው የምትደበደበው የምትገደለው። ይሄ ሁሉ እኛ account ውስጥ ነው የሚገባው። እኛው ነን ተጠያቂዎቹ። ለዚህ ሁሉ mess ተጠያቂው የአማራ ዲያስፖራ፣ ከተማ ቀመሱ አማራ፣ ተጋብቻለሁ bedroom አማራ፣ ቤተ ክርስቲያን ውስጥ የመሸገው አማራ፣ ኢትዮጵያን ከነፈርሷ ተሸክሞ የሚያመልካት የሚሰግድላት ጣዖት ያረጋት ነጋን። እንዳልኩ ሻለቃ ዳዊት ወጥተው በኩራት ነው በአስቴር ስዩም completely እስክንድርን ከሸዋ ወደ ጎጃም ይዘው እንደሄደች፣ ወረቀት እንደምትበትን፣ መረጃ እንደምትሰጣቸው አስረግጠው ነግረዋል። ይህ ማለት በጣም successful ናት፣ ፋኖን ድምጥማጡን አጥፍታለች ብለውናል። አንድ ያዝልኝ። ሌላውስ? ሌላው ይሄ ሚዲያው ነው። እየደወሉ ያወራሉ። እየደወሉ ሚስጥር አሁን እሱ የመሰጠረው ሚስጥር አይደል አውጥቶ የሚዘረግፈው። Even እኛ ለአማራዎቹ ልጆች አሁን ሚስጥር ነገሩኝ የሚላቸው ሰዎች እኔ ስማቸውን አላነሳም፣ ለእኔና ለአንተ ደውለው ተናግረዋል። Even ተው እኛን እንኳን በግል ይተውና በድርጅት ደውሎ አግኝተውናል፣ አላገኙንም። ምክንያቱም ራሳቸውም ከኢትዮጵያዊነት ከዚህ ከሃይማኖት ፖለቲካ ስላልወጡ ነው። እነሱም መስቀል አድርገው ዳዊት ይዘው እንዲወጡ ያረኳቸው እኔ ነኝ ብሎ ዘመድኩን ተናግሯል። ራሱ ተናግሯል። ዳዊት ይዞ እንዲወጡ አድርጌያለሁ፣ መስቀል ይዞ እንዲወጡ አድርጌያለሁ ብሏል። አየህ ምን አይነት ትግል እንደገጠመን። ሰውየው በነገዱ አማራ አይደለም። በዛ ላይ የኮርኔ ነገኛ ሰላይ ነው ብለን ነግረናቸዋል። ያም ሆኖ ለምን ታዲያ ከአብይ አህመድ ጋር አይደዋወሉም? እኔ እኮ የሚገርመኝ ለምን እንደው ዙሪያው ጥምጥሙን ከመሄድ ይሄ መሳይ መኮንን የሚሉትን በእናቱ ጊሚራ በአባቱ ኦሮሞ የሆነው ሰውዬ፣ ይሄኛውንም እንግዲህ ኤርትራዊ ሻዕቢያም ነው፣ ሀረር ውስጥ የተወለደ ወፈፌ ነው። ቆቱ የሚባል ነገድ የለም። ቆቱ ማለት በእነሱ ንግግር ገበሬ ማለት ነው። እና ቆቱ ማለት በነገር ላይ መንታፊ ነው። እንደ ዲስቢ ነው የሚቆጠሩት ሀረር ውስጥ መንታፊ ሌባዎች ናቸው። ቆቱ ቤተክርስቲያን አይገባም ይባላል። ምክንያቱም ሙልጭ ያሉ ሌባዎች ስለሆኑ ይሄ አላቸው የራሳቸው የጎሳ ስማ። Anyways ይሄ ሰው የራሱ ነገዱን እንኳን ማያውቅ ምን ሆኖ አማራ ትግል ውስጥ ገባ ካልክ ኢትዮጵያ ኦርቶዶክስ ተዋህዶ። ኢትዮጵያ ኦርቶዶክስ ተዋህዶ በማን እጅ ናት? በቀኝ ግዛት ነች። የእንግሊዙ የንጉስ ቤተሰብ የሚመራት ራሱ እንደውም የሚገርም ልዑል አስፋወሰን አስራተ ካሳ የእሱ best friend ኡ ናቸው። እሱ እኮ ነው ጎትቶ ያመጣቸው። ግንባሩ ሲመሰረት እርሶ ካልመጡ ብሎ እኮ ጎትቶ ያመጣው ዘመድኩን ነው። እንግዲህ አስፋወሰን የተማሩ የሚባሉ በጣም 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 high educated የሆኑ፣ የጀርመንን ቋንቋ ከጀርመኖች በላይ የሚናገሩ፣ እንደውም የ business የ investment advisor ነኝ ብለው website ኣቸው ገብተህ ብታይ ታሪክ ነው የምታየው። እኚህ ሰውዬ አሁን ከዚህ ውዳቂ በረንዳ ዳሪ ጋር ምን አገናኛቸው ካልክ አማራው ወደ ስልጣን እንዳይመጣ ተዋርደው ወርደው ከሱ ከወራዳው በረንዳ ዳሪ ጋራ አስፋወሰን የተነጋገሩት፣ ከሻለቃ ዳዊት ከደርጉ አባታቸውን አሰልፈው ከረሸነው ጋራ አብሮ የቆሙት አማራ ወደ ስልጣን እንዳይመጣ ነው። አየህ፣ ይሄንን መዘዛቸውን ይሄንን የተወሳሰበ ግንኙነታቸውን ስትነግሩ አማራ ይልቅ አዳምጦ ጉዳዩን በስነስርዓት digest ማድረጉን ትቶ ልክ ቃጭል እንደታሰረችበት በቅሎ ደንብሮ ነው የሚጠፋው። ደንብሮ ይጠፋልና ሄዶ ገዳዮቹ እንትን እቅፍ ውስጥ ነው እየገባ የሚያልቀው። በቃ ይሄ ነው ዘመድኩን ማለት ገዳይ ነው። እኛ እኮ ዘመድኩን ጋር ምንም አይነት ጠብ የለንም። Personally ስማችንን ቢያጠፋ እኛ እሱ personally አንደኛ ነገዳችን አይደለም፣ ሁለተኛ እሱ የሚከተሉን ሃይማኖትን ያልከተልም። ሃይማኖት ሳይሆን እኔ እምነት ነው ያለኝ፣ እውነት ናት እምነት ተዋህዶ የምትባለውን ነው የምከተለው። እንደሱ በግራ በኩል የተሰቀለውን ሰውዬ መስቀል አድርጌ ሰው አልፈልጥም። የአረብ ሀገር እህቶቻችንን የህይወት ቅመሞችን ሰብስቤ ሃይማኖት የለም ብዬ አልገልባቸውም፣ አልዘርፋቸውም። እነኝን ሁሉም አላረግም። ስለዚህ እምነቱ ነው ያለኝ ከሱ ይልቅ። እሱ ለስራ ነው እምነቱ የሚጠቀመው። እኛ ግን በተግባር ነው። በተግባር ምል የሚጠፋ የሚገደል ህዝብ አለ። ለዛ ህዝብ ነው ድምፅ የምንሆነው። ዘር እየጠፋ ነው ብለን ነው።
እሱ ግን ዘር የሚያጠፋ ነው። ቤተ ክርስቲያን ውስጥ ቁጭ ብሎ ዘር ከሚያጠፉት ጋር ተሰልፎ እየዘረፈ ዘር እያጠፋ ነው። ይሄ ሰውዬ በእውነት ነው ብለህ ካልተወገደ በስተቀር አሁንም አንድ እርምጃ አንሄድም። ለምን? አሁንም ሃይማኖት ውስጥ የመሸገ አማራ አለ። ፍርሃት በፍርሃት ቆፈንም የተያዘ፣ ፍርሃት በፍርሃት ቆፈንም የተያዘ፣ ይሄ በሰው ደም
Tap tap አርጉ፣ copy link ተቋርጧል። Tap tap አርጉ፣ tap tap አርጉ፣ copy link አርጉልኝ አንድ ጊዜ ሁላችሁም copy link ሪፖርት እያደረጉ ስለሆነ ነው። እስኪ አንዴ ሁላችሁም አንድ ሰው ለ10 ሰው share ያርግ፣ አንድ ሰው 20 ጊዜ copy link ያርግ። ከዚያ tap tap ኡን አታቁሙት። Tap screen ኑን ፎቶ ላይ ቪዲዮ ላይ double tap እንደዚህ በሁለት ጣታችሁ tap አርጉ እንደዚህ። ያ ነው like ማለት ነው። አዳዲስ ለቲክቶክ የሆናችሁ share ደግሞ አርጉት፣ ለፈለገው ሰው አድርጉ። ቀጥይ።
እሺ ሞጣ።
ሌላው ቲክቶክ በእንትን ነው የሚሰራው።
ኖሮ አንደኛ ገንዘቡ የደረሰ ገንዘቡ ምን ሰራ ብላችሁ መገምገም ነበረባችሁ። ሌላውን ተውና አሁን እንኳን ወጥቶ ጎጃምን እስክመታው ድረስ ፀጉሩን እየዳበስኩ እያባበልኩኝ ሌላውን ቀጥቅጬ ከጨረስኩ በኋላ ጎጃምን ጨረስኩ በቃ እያለ እንትን ሲለ ሲያቅራራ እኛን አትመኑ፣ እኛ እንድታምኑን አንሰራ። ምክንያቱም የምንናገራቸው ነገሮች ራሱ እምነት ነው። ሲደርስ ታዩታላችኋ፣ እያያችሁትም ነው። So ይሄ ሰውዬ ለካ አማራን እንዲያፈርስ ነው፣ የአማራ ሕዝብ እንዲያልቅ ነው፣ የአማራ አርሶ አደር፣ የአማራ ህፃናት አንዲት ቀን ጠግቦ ያልበሉ ህፃናት እንዲያልቁ ነው ብር የሰጠ ነው። ይሄን ሰውዬ አይዞ አይዞ ዘመዴ ብለን ስጦታ የሰጠ ነው ብላችሁ እንኳን ቆም ብላችሁ እኔ በእናንተ ቦታ አፈርኩ፣ በእናንተ ድድብና እኔ አፈርኩ። ይሄንን ሰውዬ ከሳችሁ ባለበት ሀገር መንግስት ይሄ ወንጀለኛ ነው genocider ነው ብላችሁ የሰጣችሁ ገንዘቡን የሰጣችሁ ተባብራችሁ ይሄን ሰውዬ ድምጥማጡን ማጥፋት ነበረባችሁ ሰው ብትሆኑ። እኔና ሞጣ 5 ሳንቲም አልሰጣችሁንም። እኛ የምንሰራው ለሞራላችን ነው፣ ለሞራላችን ነው። አማራ ነን። ይሄ ህዝብ ከጠፋ እኛም እየጠፋን ነው። ይሄ ነው የኛ ትግል እንጂ እኛ የእናንተን ሳንቲም 100,000፣ 200፣ 2 ሚሊዮን፣ 1.6 ስትሰጡ የነበራችሁት እነ ሻለቃ ዳዊት እኮ ጭራሽ 3 ሚሊዮን ወስደው እስክንድር ነጋ ጋር ሆኖ አማራን ካስመቱ፣ ካስገደሉ፣ ካፈረሱ በኋላ መጥተው እኮ ጭራሽ ምን አባታችሁ አፋችሁን ትከፍታላችሁ፣ ልጆቻችሁን ላኩ እኮ ነው ያሏችሁ ራሳቸው ሻለቃው። እናንተ ከልጆቻችሁ አፍ ነጥቃችሁ የሰጣችሁትን ገንዘብ እሳቸው ቀሚስ ገልበውበት ቦክስ ስፖርት ሰርተውበት፣ ማን ነው ስሙ? አንድ bike አለ በጣም ውድ bike፣ እስቲ ጻፉት፣ ስሙ ጠፋኝ። ማን ሄለሪ የሚባል በጣም ውድ ነው። አንዱ bike እስከ 150,000 ዶላር ነው። እሱን እየነዱ በዛ እድሜያቸው ለአበበ በለው መጥተው ፎቶ አንሳኝና ልቀቅ ብለውት ለቀቀላቸው። አቤ አብረው ነው የሚሰሩት። ይህንን ከልጆቻችሁ አፍ ነጥቃችሁ የሰጣችሁትን ገንዘብ በልተው ሲያበቁ፣ ተዝናንተውበት ሲያበቁ እናንተን መጥተው ጭራሽ ልጆቻችሁ መች ጦር ሜዳ ላካችሁ ብሎ ሲወቅሳችሁ ሁላችሁም አሜን አሌሉያ አሜን አሜን ብፁዕነቶ የተከበሩ እያላችሁ ነበር። እኛንን እንግዲህ እሳቸው የምንጋፈጣቸው እኛ ነን። እኛ አይበርደንም አይሞቀንም። ሰው የሰሩትን ስህተት እነግራቸዋለን። ክብራቸውን ስብናቸውን ሳነካ የመጡበት መንገድ ትክክል እንዳልሆነ ገዳይ አስገዳይ እንደሆኑ እነግራቸዋለን። አማራን ርስት አልባ ካረጉት አንዱ መሆናቸውን በኩራት ተናግረዋል። አሁን እንዴት ለአማራ ታጋይ ሆነው መጡ ብለን እንጠይቃቸዋለን። ስለዚህ ይሄ ሰውዬ የሌሎችን አራቱን ክፍለ ሀገራት ጠርቶ ጎጃምን እያባበልኩ ነበረ፣ ቅርጥፍ አድርጌ ልበላው፣ አሁን በላሁት፣ እመጣልሻለሁ እያለ እንዳለ ወንድማማቾችን ስም እየጠራ እንዲህ ተብላል እንዲህ ተብላል እያለ የገረድ ወሬ ሲያወራ ከፍላችሁ ያስወራችሁት እናንተ ናችሁ። ከፍላችሁ አማራው እንዳይነሳ ጭራሽ ቤተ መንግስት እንዳይገባ ያደረጋችሁት አማራዎች ይህን ሰው የምትከተሉ ናችሁ። ሰው ምን እናርጋችሁ እኛ ጋር መታችሁ የምትሳደቡት? እኛማ 5 ሳንቲማችሁን አላየንም። ይኸው ሞጣ 20 ምናምን ዓመት ከ15 ዓመቱ ጀምሮ TPLF ን ከኢትዮጵያ ጀምሮ የሚጋፈጥ ሰው ነው ሞጣ። የትላንት ሰው አይደለም። አንድ ቀን ለሱ GoFundMe ሰብስባችሁ ሰጥታችሁ ታውቃላችሁ? ልጆቹን በትኖ ከስራ አባረውት እንዲህ ሲሰቃይ እናንተ ዘመዴ እያላችሁ ስታሸክሙ የኖራችሁት እሱን ነው።
ሂዱና እስቲ የፋኖ ትግል የት ደረሰ? ምን አረጋችሁት? እስክንድር ነጋ የሚባለው ሰውዬ ማን ነው ከኋላው ያለው? ይህን ሁሉ እኛ ከፍላችሁን እኮ አይደለም መተን የዘከዘክ ነው። እስክንድር ነጋን እኮ ተከትለን ዙም ስብሰባ ውስጥ ድረስ ገብተን ኮዱን ሰጥተውን ገብተን በጆሯችን የሰማነው ነው። ፋኖ አዲስ አበባ አይገባም። የአንዳርጋቸው ጽጌ ወታደር አዲስ አበባ ዙሪያ አለ፣ እሱ ነው የሚገባው። አንዳርጋቸው ካልመጣ እኔ ስብሰባውን ሁሉ አልካፈልም ሲል ሰምተን መተን ነገርን። ሳደባችሁ፣ አላገጣችሁ፣ ምታቀረሹ አቀረሻችሁብን። እኛማ ልብሳችን ነው ምንም አይመስለም፣ ዝማል። እናንተ የምታምኗቸው ብፁዕነታቸው ሻለቃ ዳዊት መጡና ለንደን እናንተው ትኬት ከፍላችሁ የአልጋ ምግባቸውን ሁሉ ከፍላችሁ ለንደን አመጣችኋቸው። እኚህን ሰውዬ ከነ እንጀራ ልጃቸው መጡና ፋኖ አዲስ አበባ አይገባም አሉ። የንቀታቸው ጥግ ምን ነው ሲባሉ የተበሳጨ አማራ አዲስ አበባ አለ። እንደውም የሽግግር መንግስቱን smoothly transfer እንዲያደርግልን የመረጥነው ዲማ ነገዎ ነው ብሎ ቁጭ አሉ። 3 ሚሊዮናቸውን ጭጭ ካረጉ በኋላ እሳቸው ሲሆኑማ ምንጣፍ አንጥፋችሁ ነው የምትጠብቁት። እኔና ሞጣን ስታዋርዱ ነው የምትሉት። እኛ ግን የተናገርነው አንድ አንድ የጎደለ እንደውም ይሄ የ4 ኪሎ እንደነገርናችሁ December 7 2023 4 ኪሎ ተሰብስበው ፋኖን እንዴት መበተን እንደሚችሉ፣ እንዴት ትግሉን አኮላሽተው ክልሉን እንደሚያወድሙ፣ ጭራሽ የአማራው ሕዝብ ተማሮ ፋኖ ላይ ተነስቶ እርስ በራሳችን እንድንጨራረስ ሊያረጉ እንደሆነ ነግረናል። እናንተ ያኔ ጫቁላ ሽርሽር ላይ ድር ያላ ናችሁ። ከማ ጋራ? ከኦሮሞ ዘመድኩን በቀለ ጋራ፣ ከብሔር ብሔረሰቡ 360 ጋራ፣ ከዚህ የአንዳርጋቸው ጽጌ ሻንጣ ጎታች ማን ነው መሳይ መኮንን ጋር ስትዳሩ ነበር። Even እንኳን ሌላውን ተውና ያ አበበ ገላው የሚባለውን ራሱ 100,000 ዶላር ሰጥታችሁታል። GoFundMe አበበ ገላው እንኳን መጥቶ የድሮዎቹ የኢሳት ጋዜጠኛ ነን የሚሉትን አሌሌዎች ሰብስቦ መጥተው 100,000 ዶላር ሰጥታችሁታል። ሞጣ 10 ሳንቲም አይቷል እንዴ? እንደ ሞጣን የመሳደብ ሞራል ከየት አመጣችሁ? የሰጣችሁትን እንኳን የደረሰ ብላችሁ ማትጠይቁ ጉዶች እኮ ናችሁ። መጥቶ አፈረስኳችሁ እያለ ሲናገር አንድ አማራ ወጥቶ እንዴ የሰጠን ገንዘብ እኛ አማራውን ከመታረድ እንዲድን ነው እንጂ እንደገና ልታጋድል ልትበትነን ነው እንዴ ብሎ የጠየቀ አንድ ሱሪ ያደረገ ወንድ አጣን። ወንድ ጠፋ መውጣ። ይሄ ነው እየሆነ ያለው።
የሰጠው እኮ ዲቃላው ነው፣ አማራ አይደለም። ባይዘ መታወቅ አለበት። አበበ በለው አበበ ገላው የሚባለው ሰዎች እኮ በግንቦት 7 ጊዜ የታወቁ ናቸው እኮ፣ ኪስ አውላቂዎች ናቸው። እነዚህን አሁን ደግሞ የሚሰጠው ለምን መሰለሽ? ዲቃላው ነው፣ ኢትዮጵያኒዝሙ ነው። ከሁለት የተወለደው ምናምን በኦርቶዶክስ ሴተኛው ይሄ ኢትዮጵያ እያለ ዝም ብሎ ይሄን ቀሚሱን የሚገልብ የለም ነጠላ ለብሶ የሚዞር የጋቢውን አድርጎ እና ይሄ እንደ ወልቃይት አንዳንድ ሰዎች አሁን ለምሳሌ BMW እየነዱ በሩን እንዲሆን በሩን ዝጋው ምንድነው ደጃፉን ዝጋው እንደሚሉ የመኪና በር ማለት ነው።
ደጃፉን ዝጋውን።
እንደዚህ አይነት ዲያስፖራ ነው የሚያልቡት ማለት ነው። ደጃፉን ዝጋው የሚል ዲያስፖራ ነው እየተበላ ያለው እንጂ እውነተኛ አማራማ በፍጹም በፍጹም በፍጹም።
አዎ፣ ቡልኮን ለብሶ ደጃፉን ዝጋው ይላል። Brand ማርቼሊስ እኮ zero mileage ገዝቶ ነው የሚገርም።
Zero mileage ገዝቶ ደጃፉን ግዛ የሚል ዲያስፖራ ነው እያለቡት ያለው። እሱ አሁን የኛ ንግግር አይሰማም። የለም አሁን ዘመድኩን ቤት ነው የምታገኘው፣ ወይ ደግሞ መማር አለባቸው የምትባል መቀመጫ ላይ እዚያ ተቀምጧል። ሚስቱን እኮ ቁጭ አድርጎ አሁን እዚያ ቤት ነው ያለው። አሁን ብትሄጅ እዚያ ውስጥ ሂዶ $100 እኔ 300 እያለ ነው። አብነት ምናምን የሚባል ማስተር አብነት የሚባል የደቡብ ሰው አለ ደግሞ ሙልጭ አድርጎ ሰውን የበላው ልመናን ባለም ያሰረው ወንድም ካሊድ ጋር ነው የምታገኘው። በቃ ከንፈሩን ሲያጣብቅ ነው የምታየው። እያሸሽ ከሆነ ሲያወራ ደግሞ ዋና አማራ የሚባል ቤት ይገባና በቃ እኛ እኮ ፋኖ ትግል እኮ እያስኬድ ነው ምናምን አየሻል። መሳይ መኮንን ቤት ነው የምታገኘው። ውዝፍ ነው ሙሉ ትግሬ ነኝ ይገልሃለሁ ማለት እና ለምን አትሞክርም? እ? ለምን አትሞክርም? ትግሬ ገዳይ ነው እንዴ?
ራብህን ግደል በለው፣ ጠንዴን ግደል በለው።
ሙሉ የተባለ ጠኔን አንተ የችጋራም ልጅ ጠኔን ግደል። ትግሬ መጀመሪያ ይሄ ከእንትን ውጣ፣ ከጠኔ ከረሃብ ውጣ፣ ተገላገል ከረሃብ።
ከጠኔ
በአማራና በኦርቶዶክስ ገንዘብ ውጭ ሀገር የተላካችሁ ትግሬዎች እናውቃለን።
ከ safety net ውጣ በለው፣ ከ aid ውጣ በለው።
ብትሉ ከ safety net ውጣ፣ ህዝብን ከ safety net አውጣ። ሞጣ እገልሃለሁ ትግሬ ነኝ ያልከው ሰውዬ ሙሉ የተባልከው መጀመሪያ ረሃብህን ግደል። የትግራይ ህዝብ እንደ ወሎ ህዝብ እየተራበ ነው፣ እያለቀ ነው። ስለዚህ ከ safety net ውጡ ትግሬዎች። ውጭ ሀገር መጥተህ በህወሓት ገንዘብ ስለተማርክ የተሻለ ስራ ስላለህ ህዝብን ደግሞ ዞረ ብታየው ትግሬ ማለት በጣም የሚበላው የሌለው ወደ ነበረበት የተመለሰ ወደ አውድማ ጠረጋ ህዝብ አለ እና ያን እርዳው። ገብቶሃል? ትግሬ ከሆንክ፣ ትግሬ ካልሆንክ ደግሞ ያው ትግሬ ጋር ለማጋጨት የምትሞክር ሰው ነህ ብለን እናልፋለን። ከሁለት አንዱ አትሆንም። እኛ ህዝቡን እንደ ህዝብ አንሰድብምም አናንቋሽሽም። ትግሬ ነኝ ገላ ያልከው ሰውዬ ደግሜ የምነግርህ ረሃብህን ጠኔህን ግደል። ሌሎችም ትምህርት እንዲሆን ነው። ረሃብህን ግደል። ቤተሰብህን ከችግር አውጣ። እኔን መግደል ሳይሆን ረሃብህን መጀመሪያ ገለ ወደ ብርጅስቶንና ወደ ሞጣ መምጣት ትችላለህ። ደግሞ ሴት የትግሬ ጀግና ከመቼ ወዲህ ነው ደግሞ የአማራ ማፈሪያዎች ቶፊዮን እኛንን የአማራ ማፈሪያዎች፣ እኛማ የአማራ ኩራቶች ነን። እያዝረከረከ ነው። ዘረኛ ነገር ነው ያልክ ቶፊቅ የሚባል ኦሮሞ ከኦሮሞ በላይ ዘረኛ አለ እንዴ?
ኢትዮጵያ out of ኦሮሚያ እንዳላለ አሁን ደግሞ ኢትዮጵያ ሆኖ ተከሰተ።
ኢትዮጵያ out of ኢትዮጵያ፣ ኢትዮጵያ out of ኦሮሚያ፣ ኢትዮጵያ out of ኢትዮጵያ፣ ኢትዮጵያ out of ኦሮሚያ። I'm ጀዋር መሐመድ from Oromo People Liberation Front።
ይሄን አሁን ብንሄድበት ብዙ 2-3 ሰዓት ያስተነትናል። አሁን እነሱ እንደ አማራ እንደ ህዝብ ነው የሚዘልፉን፣ እንደ ህዝብ ነው። እዚህ ቤት መጥተው ደግሞ እኛ ጋላን legitimate አድርገን ጋላ ነገድ ነው ስንል የኦሮሞን ህዝብ ሰደብክ ይለዋል። አየህ፣ የላይኛዎቹም ትግራይ አማራ ወየው አለ፣ አማራ ዋለ፣ አማራ እንዲህ አለ ብሎ ዘፍነው ገረብ ገረብ ትግራይ መቃብር አማራይ የትግራይ ድንበሩ የአማራ መቃብሩ ብሎ ሲዘፍኑ እንደ ህዝብ አይደለም።
አየሽ፣
እነ እቻውን የማነው ስሙ ይስማዕከ ወርቁ ገረድ የእሱ እንትና ጣቢ ምን ትላለች? ሞጣ የትግራይን ህዝብ እንደ ህዝብ አትስደብ you see። እሷ ግን ዘፈን ዘፍናለች ዘፍና
ዘፈን ዘፍናለች፣ ግጥም ገጥማለች፣ መጽሐፍ ጽፋለች።
You see ማኒፌስቶን ቀርጻለች እኮ እንደ ህዝብ አየህ። አዎ ይኸውልህ እንግዲህ እነኚህ ናቸው glass ቤት ውስጥ ቁጭ ብሎ ድንጋይ የሚወረውሩት።
እንደ ህዝብ መጥፋት አለበት ብላ
አንተ እንኳን እንደ ህዝብ ሰውን እነሱን ነክታቸዋል። እኔም ብሆን እኛ TPLF ን ነው የምንጨቃጨቀው እንጂ እንደ ድርጅት ናዚ ነው ድርጅቱ። የናዚን ድርጅት እንጋፈጠዋለን። Fact ነው። ኦነግን እንጋፈጠዋለን። 15ኛው ክፍለ ዘመን ነው እያንዳንዳችን native የተባልነውን አጥንታችንን የመረመሩት እና already በ categorized አስቀምጠውናል። ያለቀ ጉዳይ ነው። ይሄን ያህል ምሁር ያለው ጀርመን አጥንተው የአሜሪካኑን Red India፣ የአውስትራሊያውን Aborigines፣ የአፍሪካውን ራሱ እንትናችን IQ ያችንን ራሱ አስቀምጠውታል። የአውስትራሊያዎቹ እንስሳት እንደሆኑ ትንሽዬ ከእንስሳት ከፍ እንደሚሉ ብታስተምር ብትቀጠቅጥ እንደማይገባቸው፣ የ Red Indian ኦችም እንደዛው ማይገባቸው፣ የአፍሪካው ግን ካስተማርከው ትንሽ ይገባዋል፣ ትንሽ ይረዳሃል የሚል አስቀምጠዋል። እነሱ እኮ ቁጭ አድርገውታል። እና እኮ ለእነሱ እነሱ እኮ እኛ እኮ ለእነሱ የምንንቀሳቀስ element ኦች ነን። Completely በቁጥጥራቸው ስር ነን። ይህንም መጥቶ የጋላ tribe ብሎ አሁን አንድ ጀርመናዊ በምን አቅሙ ነው ጋላ ያለውንም ጋላ ለምን መሰለ? ክህደት ነው። ይኸውልህ የፋሽስትና የናዚ ባህሪው deny ነው፣ ይክዳሉ። ክደታቸው ደግሞ የአይን ያወጣ ነው። ሌላውን ልንገር። አሁን ለምሳሌ University of California ያዘጋጀው የዮሃን ክራፍት መጽሐፍ እሱን ይሄንን ደምስ በለጠ በድምፅ አቀረበው። እንግዲህ አስበው ምን ያህል መሀይም እንደሆኑ እንደምታውቀው ደምስ በለጠ ታሪኩን አልጻፈም። ታሪኩን ግን አንብቦ ተረድቶ በድምፅ ነው ያቀረበው። የደብተራ ተረት የደብተራ ተረት እያለ ይደነፋል። You see አየህ፣ ይሄ በቃ አንዴ ልክ እንደ ጋሪ ፈረስ one way ነው። ግራና ቀኝ አዩም። ይሄ ደብተራና ነፍጠኛ
አውቀው ነው እኮ እንዴ፣ ያውቁታል እኮ አውቀው ነው እኮ እንጂ ጅል አማራ እኮ ስላገኙ ነው እንጂ ኦሮሞዎች እኮ ያውቁታል እኮ ታሪካቸው መጤ ነው፣ መጤ ነው። ኦሮሞ እኮ መጤ ነው። ዞሮ ዞሮ ግን ይኸውልሽ እነ ሮማን ተሰማ እኮ እነ ሊያሾ እኮ ጋላን ሙልጭ አድርገው እንደ ስድብ ተሳድበው ሲገቡ ምንም አላረጓቸው። እንዲያውም ሬዲዮ ጣቢያ ላይ ነው ያቀረቧቸው ኦሮሞዎች። አማራስ እኛ ብንናገረው ነው መሬት ይገለበጣል። ሰደቡን ተመልከቱ ምናምን ነው አይደል የሚሉት። ሮማን ግን እንደፈለገች ረግጠው ረግጠው አዲስ አበባ አሁን ቁርጥ እየበላች አንድም ኦሮሞ ተነስቶ አልተቃወመም። ለምን? አሁንም ፋኖ አማራ ወደ ስልጣን እየመጣ ስለሆነ ለመሰለል የግንቦት ሰባቷን ስራዋን ነው እዚያው ቂጧን እየተደረገች ለመሰለል ነው የሄደችው።
ይሄ እኮ የታወቀ ነው፣ tradition ነው።
ይሄን ታውቂያለሽ?
በብዛት አማራው አቅም እንጂ ያለው system ፖሊሲው ሲነቀ
ለኦሮሞ አሁን ቃል የገባችው ለመሰለል ነው።
አዎ እሱን ደግሞ ይኸውልህ
እሰልልላቸዋለሁ ብላ ነው ለእነ አብይ የገባችው ሮማን ተሰማ።
ትክክል። አዎ እሱን ይኸውልህ ቃል የገባችው በዛ በአሻቦ ነጋዴው በኩል ነው።
ይሄን ታውቂያለሽ?
አሻቦ ነጋዴው አሁን የቅርብ ረዳቷ ነው። እሱ ነው የሚያስረዳት። የመለመላትም እሱ ነው። ለዛ እኮ ነው ያቺ አበቄለሽ የምትባሏ ሴትዮ የትም ልጇን አርታ ጥላ አማራ ገደለብኝ ብላ የመጣችው ሴትዮ።
አዎ የዚያኔ ሮማን ተሰማ አማራን እያዋረደች ጎጃምን ቡዳ እያለች ይሄ ምን ረሳላት ይመስላታል?
አዎ አዎ
ለህግ እኮ ገና የምትጨርሰው ነች እኮ ባይዞ ጎጃሜ የሚረሳላት ነገር የለም እኮ በፍጹም የትም አታመልጠንም። ደግሞ ሮማን ተሰማ ጎጃምን እንደ ሰለሞን ቦጋለ ማን ነው ደግሞ እንደ ተፈራ ማሞ ሚስት የምትባል ሻዕቢያ አጎቴ ነው ስትል ከርማ በኋላ ሚስት ነኝ ብላ የመጣችው ሻዕቢያ ጎጃምን ከመቃብር አውጥቶ ይበላል፣ ቡዳ ነው፣ ሰውን ይበላል፣ ስጋ ቆርጦ ይበላል፣ አስክሬን አውጥቶ ይጎትታል ያለች እኮ ሮማን ናት። ቹቹ የሚባል ነው መርሻ ነሪ። የተፈራ ማሞ ሚስት መነን የሚል የነገስታቱን ስም የያዘች ወራዳ ሻዕቢያ ናት። እነዚህ ሰዎች በሙሉ ሊያሾ የምትባለው ብዙ ናቸው። ማት ሰዎች ተሳድበው
አዎ አሁን ይኸውልህ በእኛ የሚገንብን already እኛን እንትን target አድርጓል።
ቀጥይ።
አማራን ካላጠፋን ብላለች እኮ ያቺ አሌሌ ወርቅ የምትባለዋ ሴትዮ፣ አማራን ካላጠፋን ኦሮሚያ የምትባለዋን ሀገር እውን አናረግም። ስለዚህ አማራን በቦሌም በባሌ ማጥፋት ነው ያለብን ብላለች። So የካድሬ ኮርስ ሲወስዱ አብረዋት ከነበሩት አንዷ ቤታዮ የምትባለው ናት።
ታዲያ
ሁለተኛው ደግሞ ይሄ ሆዴ የሚባለው ሰውዬ ነው። አሁን ሆዴ ተብሎ የመጣው እዚህ እቺ ከዚህ ሆኗ ጋር አይተህ ከሆነ ባላቅም እንዲህ አይነቶቹ ናቸው። ገብቷል። አዲስ ምልምሎች ናቸው። ሆዴ የሚባል አንድ ኮርማ መጥቷል።
ሆዴ ደግሞ የሚባል ምንድን ነው?
አሌሌ እንትን ልጅ ያላቸው ሴቶች ቤት እየገባ ሴቶቹን የሚያጫውት፣ ያው ከህፃናት ምግብ ህፃናት ያሉበት ቤት አይጠፋም በነገር ላይ፣ እና ለህፃናቱ እየተባለ እንትን ይበስላል ወይም ያው ባጀት ለምግብ ይወጣል። እሱ ደግሞ ያን እዛ ገብቶ እየለቃቀመ አሮጊቶቹን ያጫውታቸዋል። እና ያመጣ ስሙ መርሃዊ ነው፣ ኤርትራዊ ሻቢያ ነው።
ሆዴ የሚባል ነው ደግሞ
እቺ ወርቅ የምትባለው ሴትዮ እናቱ ጠንቋይ እንደሆነች ነው የምትናገረው። ይተዋወቃሉ፣ ካድሬ school ስለነበሩ ነው። እና
ሆዴ የሚባል መጣ ደግሞ ሙማጫዎች ነው።
አዎ እንደ አታውቅም እንደ ሆዴ የሚባለው አልሰማም እንደ በጣም የሙሙ star ሆኗል እኮ። ያቺ ጀርመን ሀገር ልጆቿን የተነጠቀችው ሴትዮ ጋርም ካፌ ቢጤ ከፍተናል እያለ ብዙ ጨዋታ እየተጫወተ ነው። እና መጣች እኮ።
ያቺ በቅት መጣች ደግሞ ያቺ አማራን ስታዋርድ አውቃ የጎጃም እናት የጎጃም ናት እያለች ያቺ አጋሜ ምንድን ነው?
አዎ
ይቅርታ አጋሜማ ዘመዳችን ነው።
አዎ
ያቺ የአድዋ ሌባ አራጅ ትግሬ ናት እኮ አየሽ፣ ሞራሏን የሸጠች።
አዎ አራች ትግሬ ነው።
አሁን ያቺ በእንግሊዘኛ እየተናገረች pussy ዋን ሁሉ የምታሳይ ታስታውሻለሽ?
ያ
እየተንደላቀቀች አሁን ኢትዮጵያ ገብታ እሷ ትግሬ እንደነበረች እኔና አንቺ ነን የዛሬ 5 ዓመት ያጋለጥነው።
ያ
እንደው አንቺ ትግሬና ኤርትራ ምናምን አካባቢ የሚወጡ ሞራል የላቸውም።
የለም በትግርኛ ቋንቋ ሞራልና ህፍረት የሚባል
ጉራ ማለትም ጉራጌ አይደለም፣ by the way ከኤርትራ መጣን የሚሉ ናቸው። እነ ሮማን እኮ ጉራጌዎች አይደሉም፣ ጉራ ናቸው፣ ሻቢያ ናቸው። እንዲሁ አንቺ ሞራል እኮ የላቸውም። መቀመጫቸውን ገልጠው እኮ ነው የሚያሳዩ።
አንተ እሱን ትላለህ። እቺ አሁን የሁለት ወንድ ልጆች እናት ናት። አንበሳ እናወርድልሻለን በርግጂና አሳይን live ብለዋት አሳይታ እኮ እቺ ልጆቿን የጀርመንን ህዝብ ሰድባ ልጆቿን የተነጠቀችው እኔ አሁን ስሟን አልጠራም።
ማናት?
የብልት ማጅራት መቺዋ እና በርግዳው በስነስርዓት አሳይታ አንበሳ ወረዱላት።
እና
በእውነት ነው የምልህ።
እየቀለድሽ ነው።
አልሰማህም እንዴ?
ይኸውልሽ አየሽ፣ ትግሬ ሞራል የለውም። አየሽ፣ ሞራል የሌለው ህዝብ ነው ራሱ፣ ህዝቡ ራሱ ሞራል የለውም። ተመልከች፣ አሁን gay ዎች ምናምን እየታዩ ነው።
አዎ እንዴ
አሁን ወንዶች አይተሽ ከሆነ በኩራት የዚህ ሀገር የካሊፎርኒያ የሆነች ከንቲባና ምንድና ስታገባ እኮ ትግሬ ቁሊጧን አድርጋ እኮ እየተሳሳመች ታሳይተው ነበር።
ሲላላሱ አይተናል። አዎ አዎ
ወንዱ ደግሞ ወንድ አግብቶ አይተሽው የንጉስን የአማራ ነገስታት ልብስ ለብሶ ምናምን።
አዎ ለእነሱ አሁን ያ እርድና ነው። ይኸውልህ አንድ ነገር ልንገር፣ ልዩነቱን ልንገር። አሁን ይቺ ጉራዋ ሴትዮ እልም ያለች አለሌ ሙሟን ቸርችራ የሸጠች ቸብችባ የጨረሰች ሴት ናት። እሷ ስትሆን ኧረ የዋህ ናት እኮ ምን ታውቃለች ይላሉ። ልብ በል። እችም አሁን ትግሬዋ በእርግዳ አሳይታ ለገንዘብ ብላ አሁን ሁለት ወንድ ልጆች አሏት። እንግዲህ አስበው ልጆቿን ትምህርት ቤት ይሄዳሉ፣ ከጀርመን society ጋር ይገናኛሉ። ፊቷን እያሳየች በእርግዳ አሳይታ አንበሳ አውርደውላታል። አሁን እሷ ምንድን ነው የሚባለው? ኧረ ፋሽን ነው modern ናት። Even እንኳን ሴቶች ራቁታቸው የሚደንሱ ሴቶች ቤት ሄደው እርቃን የሚደንሱ
እንጂ ያ አንበሳ የሚለከውስ ምን አይነት ወራዳ ኢትዮጵያዊ ነው?
እሱማ ያው የእሷ ቢጤ ነዋ። እርስ በራሳቸው ነው።
እና ይቻውን ሙሟን በላይ ላይ አሳይታ ነው እንደዚህ የምትሆነው።
አዎ በእርግዳ ሳይታ ልክ እንደ ታስታውሳለህ፣ አንድ ማናት ማንሻሮን ናት። የእሷን ፊልም ታውቀው እንደሆነ አላውቅም። ማነች ማናት ይቺ አይሁዳዊ ናት ትባላለች፣ Hollywood star። እንደሱ እኮ ነው ከፍታ አሳይታ አንበሳ ወረደች፣ አንበሳ ወረደላት እና
ይኸውልሽ ከትግሬ የወጡት ልንገርሽ፣ ሞራል የሚባል የላቸውም። ቄሱም መነኩሴው
አዎ
ገብቶሻል፣ ሞራል የለውም። ሰላም የምትባይ ብርግድ፣ እኛ ተሳዳቢዎች አይደለም። ጉራጌን አትንካ ምናምን። እኛ ጉራጌን መች ነካን? ጉራ ነው ያለን። ጉራጌን እኮ እኛ ህዝባችን ከኛ በላይ ለጉራጌ ጮኸሽ ነው አንቺ ደንቆሮ።
የቷ ናት? የቷ ሰላም ነች? ያቺ ከፈታት እንዴ?
እኔ እንጃ በሁሉም ተፈቷል።
Okay
ተይው ይንቀሳቀስ፣ mute ማድረግ ብቻ ነው። እምቢ ካለ ግን በደንብ ደግሞ block ይደረጋል። ለምነው ለምነው ነው የተፈቱ።
ለመሰለ አንድ ነገር ልንገር፣
ስለዚህ ሞራል የላቸውም።
አንድ ነገር ልንገርህ፣ አሳጥሬ ልንገርህ። ያኔ የአበቄለሽ ልጅ ተብዬዋ ሞተች ተብሎ ሲንጫጩ page ን ለማሰጋት ከፊት ለፊት ተሰልፋ የመጣችው የዚሁ የማን ወርቁ ሚስት ናት፣ ወይም ሰራተኛው ማን ነው ስሙ? የስማከ ወርቁ ሚስት ናት።
ይስማከ
እና ባለፈው ፍራንክፈርት መሆንን አይታ ያው የብልት ማጅራት ትመታ አጠገቤ ያለው ሚሊዮነር አይታ ከጓደኞቿ ጋር ተሰብስበው መጡ። ማጅራት ሊመቱ ነው የመጡት እነሱ አንተን ሲሉ እንዴ ሞጣን እስር ቤት እስከ መክተት ከሄዱት አንዷ ግለሰብ ናት። እንዶ ሞራል ብትለኝ ነው ያነሳሁት። እውነቴን ነው ብለህ ምን ያህል ሞራል እንደሌ እኔ ሞት አለው እንጂ በእውነት ሞራል አለኝ። እኔ ድብን እላለሁ እንጂ ጠላቴ ጋር ሄጄ እንደገና ገንዘብ ያለው አጠገቡ ስላየው ቂጥ አልስም። መጣችና ሞጣ ፍራንክፈርት አለው ና ና ና እኔም ነኝም ስትል ድርግም አድርጌ ቦለኳት። አሁን ብሌን ቤት አግኝታ ለምና እግር ስማ እያየው እየሰማው ካልፈታኝ አልወርድም ብላ ተከታትላህ መታ ፈታሃት። እሷ የእኛን ፖለቲካ ነው ቁጭ ብላ የምትቀዳው። ለዚህ ነው ትላንትና እዛ አሜሪካ ኤምባሲ በር ላይ ሄደ
እሷ በቃ ማጅራት መችነት ነው ያለች፣ የብልት ነው ያልሻት።
እንዲህ እንዴ ቀላል እንደ እሷ እኮ
ጥብጠባ ፈልጋ ነበር ማለት ነው። አየሽ አየሽ አየሽ
እናሳ አንተ እኮ አልገባም ነገሩ። ይኸውልህ እንግዲያውስ በደንብ አድርጌ ልንገርህ። ፍራንክፈርት ታየህ እንግዲህ አጠገብ ያለውን ሰው አላነሳም። እሱን አይታ ማጅራት መቺዎች ሰብስባ ነው የመጣችው። ልንገርህ። አዎ አንተ ተከባሃል እኮ አላወክም።
ሴቶችን
እና እንግዲህ ምን ያህል ይሉንታ እንደሌላቸው በዚህ ተረዳልኝ። አሁን ስለ ይሉንታ ስላነሳህ ነው። እና መጡ ማጅራት መቺዎች መጡ በስነስርዓት ሊያሳልጡ ሲሉ እኔ ቦልኬ ዞር በይ ብዬ አሰናበትኳት። አከሰርኩኝ ቢዝነሳቸውን። በእርግጥ ምንድን ነው እንጀራቸው ላይ ተፋሁበት ማለት ይቻላል። እና መለጣቸው ያ ቢዝነስ። እርግጠኛ ነኝ ያው የለመዱት ነው። ካሜራ ይዘው ይገባሉ። በድብቅ ካሜራ አንስተው ይሄን አረግን ብሎ ሰው ለማዋረድ ነው። እነሱ አደገኞች ናቸው እንዳልኩ ኦሮማይን ማንበብ በቂ ነው። በጣም ተንኮለኞች ናቸው። ሙሟቸው ለእነሱ የፖለቲካ መስሪያቸው ነው። ገብቷል። ጭንቅላት የላቸውም። የሚያምኑት በመግደል ነው።
የሚያምኑት ከህግ ጥላ ስር ሰውን አስረው ስልጣናቸውን abused እያደረጉ ሰው እያሰሩ ሰውን ተባብሮ መድፈር ነው። ይሄ ነው የነሱ ታሪክ። ከዚህ ውጭ የላቸውም ታሪክ። መዝረፍ፣ መግደል፣ ማጥፋት ነው ስራቸው ነው። አሁን ከስልጣን የመጨረሻ ሄድን ሲሉ ነው በፊት ለፊት ማረድ የጀመሩት እንጂ በፊት እንደ ራሳቸው አምባሳደር ሱሊማን ዳዳፎ እንደተናገሩት ሰውን ወስደው ጫካ ውስጥ አይኑን አስረውት ግንድ ጋር አስረውት ይሄዳሉ። ጅብ ይብላው ምን ይሁን የሚታወቅ ነገር የለም። በዚህ አይነት በጣም ብዙ ሰው አጥፍተዋል። አየህ፣ አሁን በፊት ለፊት መጡ እንጂ እንዲህ ነው እንዲህ እያደረጉ ነው የኖሩት። ሴቱ ደግሞ እንዳልኩ ይሄ ሹሩባቸው ከኋላ የሚቆልሉት ሽጉጥና ወርቅ ማመላለሻ ነው። አሁን የአማራ ሴት አታውቅም፣ ዝም ብላ ትቆነናለች እንጂ እነሱ የኛ ባህል አይደለም። አንድ እሱ ነው። ሌላው እንደዚች እንደ ይስማ ሰውዬ ሙሙዋ እጇ ላይ ነው ገብቶሃል። በእጇ ይዟው ነው የምትጓዘው። አሁን ያኔ አንተ okay ብትል ፍራንክፈርት እንገናኝ ብትል በእርግጠኛነት የብልት ማጅራት ልትመጣ ብርጌዷን ይዛ ትመጣ ነበር። ያውም በካሜራ ታጅባ ታውቅበታለች። ለስለስ ብላ ገብታ ይኸውና ሞጣና እንትናን እንዲያርጌ እየተባለ ደግሞ ሌላ ሌላ አጀንዳ ሌላ ውርደት ነው የሚከተለን። ስለዚህ እንደነኛ አይነት ወራዶችን መቦለክ ነው ብዬ ቦለኳት። ይሄ ነው ሚስጥሩ። እና አሁን ማስፈታለች፣ ተፈታለች። ወጣም ወረደ የዚህም ቤት ፖለቲካ ነው። እንደ ማግኔት ዝም ብላ ስትስብ ቁጭ ብላ ስትጠጣ ትውልና ሄዳ ደግሞ እኛ ደብዳቤያችንን ጽፈን አስገብተናል። እኛ አሁን ለትራምፕ አሁን በሰዓታት ውስጥ fax ማን ነው mail ይደረግለታል። ይሄ ነው እንግዲህ ግብ መጥተዋል። እኛ ዲስፕሊን አለን። ሰላማዊ ሰልፍ ስንወጣ አንዘፍንም፣ አናጓራም፣ ታምታም አናቅም እያለችን በቃ እኛ
እውነቷን ይሄ እኮ እውነቷን ነው። ይሄ እኮ እውነቷን ነው። ማመን አለብን። ሰላማዊ ሰልፍ ወጥቶ የሚዘፍነው አማራ ነው። ለምሳሌ በጣም እማዝነው ሰላማዊ ሰልፍ ወጥቶ ዋሽንግተን ጠቅላላ በ70 ዓመቱ ጆሮውን ይዞ ደፍኖ ዋሽንግተን ዲሲ ላይ ኧረ ጎራ ኧረ ጎራ። እኔ ያን አይቼ አማራነቴን ለመሰረዝ ባለቤቴ ነች ያስቀረች። ወጥቼ እኔ አማራ አይደለሁም ከዚህ በኋላ ብዬ ቀልድ እንዳይመስል ልናገር ማለት ነው።
ለመሰል
በቃ እኔ ኢትዮጵያዊ ነኝ በአናት ተዘግዘቅ ብዬ እንደ ማን ነው ይሄ ጎጃሙ ኃይለ ኢየሱስ አዳሙ ሊሄድ ማለት ነው። እውነት እኮ ነው የምልሽ። አላየሽውም? አንቺ ሳልተበሳጨሽ እየፎከሩ ደግሞ እስክስታ ቴዎድሮስ ካሳሁን ዘፈን።
ኧረ
እንግዲህ እነዚህ ጉራዎች ምናምን የሚባሉ የሌላ ነገዶች ይሄ በቃ ሰልፍ ላይ ወጥተው ሴት ማማለል የፖለቲካ ሰልፍ ሳይሆን ማነው አንቺ የፖለቲካ ሰልፍ ሳይሆን ኧረ ይሄን comment እናንብበው። ስለ ፖለቲካ ሰልፍ ሳይሆን ለጋብቻ ፍለጋ የሚሰበስቡ ይሄ ሰው ትክክለኛ ነው ያለው። በቃ የሴትን እንትን ለመፈለግ የሚወጡ ናቸው። በአብዛኛው ደግሞ አማራ እኮ ነው። ወጣቱ ወጥቶ ለወረቀትም ይወጣል፣ ለገንዘብ ደግሞ ለቀማ ይወጣል፣ ለመታየት ለአማራ ታገልኩ። ተመልከች፣ 26 ዓመት ታግለን ያስታጠቅነውን ፋኖ እኮ የድል አጥቢያ አርበኛው እኮ አበበ በለው የሚባል መጥቶ ነው ዘርፎበት ሄደ። ዛሬ እሱ ኤሌክትሪክ መኪናና ኃይለኛ አራት bedroom ቤት ነው የሚኖረው። በየቀኑ ጋንጃ ይስባል፣ በየቀኑ ጫት ይቅማል። ትኩስ እንጀራ ከኢትዮጵያ እና ቁርጥ ይመጣለታል። ብታምኝም ባታምኝም የሐረር ቁርጥ ነው ይመጣለት።
ኧረ አቤ
እንደታሸገ በኢትዮጵያ አየር መንገድ በ8 ሰዓት ውስጥ ቁጭ ልለት
አዎ፣ አቤ ክትፎ ላይ በጣም ይበረታል አሉ። ሰምተሃል?
እንዴ ታማኝ የሚሉት ምና ይሄ ሀብታሟ እያሉ ብሷል። ሀብታሟ አሁን እንደ ፖለቲከኛ ተቆጥሮ እንዲሁ እንደ ንጉስ ልጅ በቃ እኛ እንደማናውቀው በቃ አሉ ዋሽንግተን ዲሲ ምናምን አሁን በሱ ስር ያሉትን ሲያሸማቅቅ ብታዩ አሁን ያ ሽመልስ አበራን አታዩ? ብዙ ሙያ ያለው አሁን ቶስቷሳ ዝም ብሎ ይሄ ጅራቷን የቆለፈች ውሻ መስሎ ቀበሮ የሚከተለው እሱ ነው። ገብቶሻል? እንትና ተመልሶ የመጣ ለምን ይመስልሻል? ምን አላቸው ስማቸው? መጀመሪያ እኮ አባሮታል።
አዎ።
ኩንቲ ለቃሚ አድርጎ አባሮት ተመልሶ ተመልሶ መጣ። ሁልጊዜ ደግሞ ሁልጊዜ አማራ የሚሸወደው በእንደነዚህ አይነት ሰዎች። እነዚህ ሰዎች እኮ በኦሮሞ ኤምባሲ በኩል ተጠርተው ድግስ የሚደረግላቸው ስብሰባ የሚያደርጉ ናቸው። በየ30 ቀኑ በየ40 ቀኑ በየ2 ሳምንት እኮ ይሰበሰባል እኮ ሀብታሙ አያሌው።
እንደውም ሲያማርር ነበር አበበ በለው እኔን መጥራት አቆሙ ኢትዮጵያ ኤምባሲ ብሎ።
አበበ በለውን አቁመውበት ነው አሁን እየጠሩት ነው።
አዎ።
እነዚህ ሰዎች ኤምባሲ ሂደው ጠጅ ጠጥተው ቁርጥ በልተው የሚወጡ ናቸው።
አሁን አማራ እነዚህን አሁን የሚከተለው እና ዋሽንግተን ዲሲ ላይ ወጠን ለሀዘን ከሆነ፣ ለአማራ ድምፅ ለመሆን ከሆነ ያ ሁሉ እስክስታ ምን አመጣው? ያ ሁሉ ፉከራ። ኦሮሞና ትግሬዎች እኮ አማራ ደግሞ ከፉከራ ውጭ የሚሉን እኮ ትክክል ናቸው። እንደነዚህ አይነት ጠላቶች እያዩ እኮ ነው። እና ያልገባው ድንዙዝ አማራ።
ሞጣ፣ አማራ በታሪኩ የአማራ ብሔርተኛ ሰልፍ ወጥቶ አቅም ይሄን እንተማመን። የሚወጣው እንዳልኩ ይችን ኢትዮጵያን ተሸክሞ የሚንገዳገደውና በ bedroom ፖለቲካ የሚያካሂደው ነው፣ በአንድነት የሚያምነው ነው። ስለዚህ አማራ ነው ብዬ መውቀስ አልችልም። ለምን መሰለ? እዚህ ለንደን እንትን ሻሸመኔን ባወደሙ በማግስቱ ለንደን ወጡልህና ሰላማዊ ሰልፍ ብለው ተንጫጩና ለተወሰነች ሰዓት ከዛ በኋላ ቴዲ አፍሮ ተከፈተላ ተጀመራ ዳንኪራው ተመልከት። በኋላ
አሁን ደግሞ ኤርትራውያኖች አይተሽ ከሆነ የሻዕቢያ ባንዲራን ትተው የንጉሶች የአማራን ነገስታት ባንዲራ ይዘው የሚወጡ አሉ። ሞ አንበሳ
እነሱ አምቼዎች ናቸው።
ናቸው፣ አምቼዎች ናቸው። እነሱ ይወጣሉ፣ ጉራጌ ይመጣል፣ እስክስታ ይጀመራል። እንደዚህ ትግሬው።
በነገር ላይ እሱን የምታሰማራብን የኢትዮጵያ ኦርቶዶክስ ተዋህዶ ናት። ብታምንም ባታምንም ይሄ ሞዓ አንበሳ ይዞ የሚወጣው የራስ ተፈሪያን ትንሽ ከራስ ተፈሪያን ሻል ያለ ንጉሰ ነገስቱን እግዚአብሔር ናቸው ወይም አርገዋል ሞቱ አልሞቱም የሚለው ሳይሆን በእንግሊዝ ቀኝ እጅ ስር ሆኖ የኤርትራን ኦርቶዶክስ አጠቃሎ የያዘና ልክ እንዳልኩ ነው። አብሲኒያ ጋር እኛ ራሳችን identify አናደርግም ኢትዮጵያ ገዝታናለች ያለው ተገንጥሎ ከሄደ በኋላ የሽሩድነቱ በዚሁ በቀኝ ግዛቱ ስር ሆኖ አማራ ሁልጊዜ የሚነሳው ለጦርነት ነው፣ ጦረኛ ህዝብ ነው። አማራ ለ3000 ዘመን ስለገዛ ወደ ስልጣን አይመለስም እያለ ደብዳቤ እየጻፈ የሚያስገባ ግን ሞዓ አንበሳን ይዞ የሚወጣ በጣም እኮ የሚገርም ተንኮል ነው። በጣም እኮ የሚዘገንን ነው። አየህ ራሳቸው ማናቸው ሻለቃ ዳዊት በቂ ማስረጃ ናቸው። የሚሰሩት ስራ አማራውን ይኸውልህ የእንጀራ ልጃቸው የ Crown Council ኡን እዛች ቤት ውስጥ ዝግጅት አዘጋጀው እንደ ኦስካር award ዝግጅት አዘጋጀው እያለ የሚጋብዛቸው ኤርትራ ሴቶች ናቸው። ልብ በል አየህ፣ ተገንጥሎ ኢትዮጵያ ቀኝ ገዝታናለች ብሎ የሄደው ኤርትራ ነው። በንጉሰ ነገስቱ በተባለው በእንትን እናስቀምጠውና በቅንፍ ውስጥ አስቀምጠውና የኢትዮጵያ Crown Council የሚባለውን አስበዋል። በእንግሊዝ ቀኝ ስር ያለውን የሚመራው ኦሮሞና አገው የአሜሪካኑን የራሳቸው የልጅ ልጅ ደግሞ የእንግሊዙን የጀርመኑን ራስ አስፋወሰን ማነው ልዑል አስፋወሰን ልብ በል።
ተድላ መላኩ የሚባል አለልሽ አይደል? እዚሁ አሜሪካ ነገር አለ።
እሱ እኮ ነው። እና ምን ልልህ ነው አሁን ይሄ ሞዓ አንበሳውን ይዞ የሚወጡት እነኚሁ ናቸው። የ Crown Council ኡ አባሎች ናቸው። እነኚህ ደግሞ
By the way እኮ በዚህ ዘመን ይኸውልሽ ስለ Crown Council ማሰብ እኮ መሀይምነትና ዝቃጭነት ነው። በ22ኛው መቶ ክፍለ ዘመን እየደረሰ ባለበት ጊዜ እንደ ዋና አማራ አማራ ኪላ ፋኖ አዲስ አበባ አይገባም ስልጣን አይዝም ያለው ማለት እንደ እስክንድር እንደዚህ ወጣት አሁን ስለ ንግስና ሲያወራ መዋል አማራ ኦርቶዶክስና ንግስና ስለሚፈልገው ማለት ነው። By the way አማራ እስላምም ክርስቲያንም ነው። ስለዚህ እስላም አሁን crown አይፈልግም ወደደም ጠላም። ኦርቶዶክሶች ብቻ ሜሮን እየተቀቡ የሚነገስበት ስርዓት አይኖርም። ስለዚህ ይሄንን ነገር የአማራ ወጣት ማወቅ አለበት። የኤርትራ ሴቶች የሽማግሌ ጀርባ የማሸት ልምድ ስላላቸው ነው የሹልቃው ፍቅር። አዎ ሹልቃው ማለት ያችን እኮ ነው የአማራ genocide እየተባለች እየተሞናሞና ደቡብ አፍሪካ ድረስ ሂደው ነበር በአማራ ስብሰባ ገንዘብ ተሰብስቦ ተመልከች።
እንዴ ያገኟታል። ደግሞ የሚገርም የእንጀራ ልጃቸው ነው ቀይ ምንጣፍ ዘርግቶ የሚቀበላት ዲሲ ስትጋባ።
አዎ ለካ ይኸውልሽ ግንኙነታቸው ይሄው ነበረ።
አዎ
አየሽ ኦርቶዶክስ ውስጥ ደፍተው አማራንም በሚል ሻቢያዎች፣ አገዎች የአማራ መሬት ለኦሮሞ የሰጡ እንደነ ሹልቃው ያሉ አየሽ እየተገናኙ በግል አውሮፕላን charter አውሮፕላን እየተንቀሳቀሱ ቀሚስ እየገለቡ ነበር እየቀጠሉ ያሉት።
አዎ
አየሽ አሁን አማራው ይሄን ገንዘብ እኮ የት ደረሰ ብሎ አልጠየቅም። ዘመድኩን በቀለ 3.8 ሚሊዮን ዳላር አስበልቶ ተካፍሎ መጀመሪያ ወጥቶ ተቃወመ፣ ሲሰጡት ጸጥ አለ። ይሄን ነው እየተደረገ ያለው።
እና በጣም ያሳፍራል። ከጨረሽ ወደ ልጁ እርዳታ እንሄዳለን።
ኧረ ከመጣማ እኔ እወርዳለሁ፣ ችግር የለውም። አዎ እኔ
ታዘባቸው የምትናገረው ካለ ቀጥይ። ማነው ተዋቸው አዳና ካለ አንድ ቁጥር አሳይ።
እሺ።
ፋኖ ነው ምናምን የሚል እንትን ነው ያለው፣ አስገቡት።
ካለ
ማሰማት አለው ብሎኛል። እንደምንም ብዬ ኔትወርክ አግኝቻለሁ ብሎ ነበር ቅድም ደውሎ፣ ለዚያ ነው የገባው። እኔ ደግሞ እስካሁን የቆየሁት ዝም ብሎ በ10 ሰው፣ በ15 ሰው፣ በ30 500 ሰው መሰብሰብ ዋጋ የለውም። 1000 ሰው፣ 2000 ሰው ሲደርስ
አለን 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 አለን።
በራስህ account መጣ።
የራሴ ነው፣ የራሴ ነው።
በቪዲዮ ውጣ። መጀመሪያ ሰው ማየት አለበት። Okay፣ ብሪጅስቶን ወደ ታስተባብር እስኪ አንተ ከሆንክ ተሳዳቢ ይሄን live ለመልቀቅ አለባችሁ።
እንዴት ነው ሞጣ? ሰላም ነው?
አሁን እኛ የአማራ ሰዎችን የምንረዳበት፣ ፋኖን የሚያበረታቱ፣ የአማራን culture፣ ወግ፣ ባህል፣ በተለይ ትግሬዎች ለ28 ዓመት ኤርትራና ኦሮሞዎች የአማራን ሽለላ፣ በተለይ ህወሓት ዘፈኖች፣ ካሴቶችን በእጥፍ እየገዛ ከገበሬው ቅርስ የነበሩትን ሁሉ አቃጥሏቸዋል። ምክንያቱም ኦሮሞና ትግሬዎች የአማራን ሽለላ ፉከራ ሲሰሙ ቅዘን በቅዘን ነው የሚሆኑ። ይሄ በጣም የታወቀ ነው። ለአማራ ህዝብ ደግሞ ሽለላና ፉከራ ትክክለኛው እንደነ ተዋቸው ያለው በጣም ድምፃዊ ሲሸልልና ሲፎክር ሲሰማ ጥይት እኮ አይፈራም። ጦርነት ላይ በቦምብ ላይ ይረማመዳል፣ በፈንጂ ላይ ይረግጣል። አማራ ታሪኩ ነው። ይህን ታሪኩ ስለሚያውቁ የውጭ ጸሐፍትም ጽፈውታል። ትግሬ እንደ ፉከራና ሽለላ የሚፈራው የለም። ይሄን ደግሞ ያስቀጠለልን ገና ፋኖ የሚባል ሳይቋቋም አገገገገገገ በሚል የሚታወቀው አራቱን ክፍለ ሀገር በግጥም እያገናኘ የሚጫወተው ተዋቸው አዳነ ነው። ሰላም በላቸው። በቪዲዮ አንዴ ገብተህ መውጣት ትችላለህ፣ መዝጋት ትችላለህ።
አብራልኝ። እሺ ሞጣ፣ ሁላችሁም እንዴት ናችሁ?
On ማድረግ ትችላለህ።
ካለንበት አንጻር ይኸው ጨለማ ላይ ነው ያለነው እና በእኛ አሁን በኢትዮጵያ 6 ሰዓት
በጣም ጥሩ። ይኸው አንድ ነገር ልንገራቸው። ቅድም ነው የደወለልኝ። እስካሁን ያቆየሁት ይሄን ወንድማችንን ሰው እንዲሰበሰብ ነው። እንግዲህ ኔትወርክ ፈልጎ መሳሪያ ታጥቀው አጅበውት ነው የመጣ። አማራ በዚህ ደረጃ ሳንቲም አጦ ማለት ነው የራሱን ስራ ለመስራት ጠመንጃ ተተኳሽ አጠው የሚለምኑ ፋኖች አሉ። ሌባው ደግሞ ቅድም እንዳልኳችሁ ዝም ብሎ ገበሬውን ሁሉ ይገላል። በፋኖ ስም ተደራጅቶ የሚዘርፋል። ይሄ ወንድማችን ጀግና ነው፣ መጫወት ይችላል። አሁን ጨለማ ነው፣ ሊጫወትም አይገባም። ምክንያቱም የጠላት ኃይል አለ በአካባቢው፣ ሊመቱ ይችላሉ። ስለዚህ መዝጋት ትችላለህ፣ መዝጋት ትችላለህ።
እሺ ሞጣ፣ እሺ።
ችግር የለውም። እንግዲህ ተዋቸውን አይታችሁታል። እስኪ አንድ ቁጥር አሳዩኝ፣ እውነተኛ የአማራ ዲያስፖራዎች። ይህን ወንድማችን ለመርዳት ቀጠሮ አስይዘነዋል። ዝጋ፣ እንደሱ አትክፈት፣ ችግር የለውም። የጠላት ወገን ያጠቃቸዋል። አማራዎች ናቸው እነዚህ። በንግድ ባንክ አይሰበሰብም። በቃ ሮቤል የሚባለው ግን 3-4 ሺህ ዶላር scam አድርጎ የሄደው ዛሬም $200 ጠየቀ። ተመልከቱ፣ block አረኩት። አያችሁ ምን ያህል ህጉን ተከታትለን ፖሊስ ቀጥረን ምንድን ነው ፖሊስ ጋር አመልክተን ጠበቃ ቀጥረን ስላልሄድንና እያንዳንዱ በሱ ኤሌክትሮኒክስ መያዝ ስላልያዝ ነው። ዛሬ ደግሞ ሊሸቅል ደግሞ ላከ 200 ምናምን። ይገርማቸዋል። በጣም ጥሩ፣ እንደሱ አድርግላቸው። በቃ አሪፍ ነው። ይሄ የት እንዳለም አይታወቅም። ቴክኖሎጂው በጣም sophisticated ስለሆነ ምንም ቲክቶክ ላይ ሰው እንደዚህ በምኑ በምኑ በስልኩ ምናምን ይቻላል፣ ግን የሚገባበት ስልክ እሱ ሌላ ነው። ስልኩ አይታወቅም የትኛው ስልክ እንደሆነ። ከ120 ሚሊዮን ህዝብ ስልክ ላይ randomly አብይ ሊይዘው ሌሎች አይቻልም። ተዋቸው ነው፣ ተዋቸው ነው።
ወየ።
አይ አንተን አይደለም፣ ተዋቸው ነው። እንግዲህ ተዋቸውን የማያውቅ ሰው የለም።